ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እናንተም ሁል ጊዜ ደህና እንደምትሆኑልኝ ተስፋ አደርጋለሁኝ። እስኪ ዛሬ አንድ ሰው ላስተዋውቃችሁ። ጀርመን ሀገር ፍራንክፈርት ነው የሚኖረው። አርቲስቶችን በተለይም ዘፋኞችን challenge በሚለው ሀሳቡ ዘፈኖቻቸውን በኢንስታግራም ፔጁ በማስተዋወቅ ይታወቃል። እስኪ ተዋውቁት።
ሰላም፣ እንዴት ናችሁ? ሶሎ ሀበሻ ነኝ ከጀርመን ፍራንክፈርት። ያው እንግዲህ ብዙዎቻችሁ የምታውቁኝ እንግዲህ የዘፋኞችን challenge በማደርግበት ስራ ላይ ነው እንግዲህ ብዙዎቻችሁ የምታውቁኝ። ያው እንግዲህ ዛሬ እንግዲህ ከሄኒ ጋር ተገናኝተናል። እስኪ ምን እንደሚፈጠር አብረን እናያለን ሁላችንም።
Challenge አደርጋለሁ እንግዲህ ያው።
ያው እስከ ዛሬ ሁሉ ነበር challenge የምታደርገው። ዛሬ እንግዲህ አንተ እንደማደርግ ተስፋ አደርጋለሁ።
እንግዲህ ያው ሶሎ ሀበሻን ተዋውቃችሁታል። ምንድን ነው ዛሬ ላሳያችሁ የፈለግኩት ኢንስታግራምን በደንብ ነው የሚጠቀመው፣ ማለት ዘፋኞችንም ይሁን አርቲስቶችን ለማበረታታት በ voluntary በደንብ ነው የሚጠቀመው። እስኪ ሶሎ ሀበሻ ስለ ኢንስታግራም ምን ያህል ያውቃል? እንግዲህ አንድ አራት፣ አምስት፣ ስድስት እያየንም የምንጨምረው ሰባትም ስምንትም ሊሆን ይችላል። ስለ social media ዎች አንዳንድ ጥያቄ ጠይቀዋለሁ። ያው ከተሳሳተ እንግዲህ የኔን ቅጣት ታውቁታላችሁ። ስፖርት ነው የምቀጣው። የመጀመሪያውን ጥያቄ ልጠይቅህ። ኢንስታግራም በስንት ዓመተ ምህረት ተመሰረተ?
በለው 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 በለው፣ ምርጫ የለው። ኧረ ምርጫ ነው።
እሺ፣ ከዛሬ 8 ዓመት በፊት፣ 10 ዓመት በፊት ወይ 12 ዓመት በፊት እና ደግሞ 9 ዓመት።
ኧረ ያው 2010 ላይ ነው የተመሰረተው ብዬ አስባለሁ።
ስንት ዓመት ማለት ነው?
9፣ 2019 አይደል እንዴ? 9 ዓመት ማለት ነው።
ብራቮ፣ እሺ መልሰዋል። እሺ፣ ሌላው የምን company ገዝቶታል አሁን ኢንስታግራም?
እርግጠኛ አይደለሁም ግን የፌስቡክ መሰለኝ አሁን።
እርግጠኛ ሁና።
በቃ እሺ የፌስቡክ።
እሺ፣ ሁለት ተርፈሻል ያራዳ ልጅ። እሺ ሶሎ፣ አሁን ሶስተኛ ጥያቄ፣ ኢንስታግራም በስንት አይነት ቋንቋ available ሆኗል? ማለት በስንት አይነት ቋንቋ የተለያዩ ሀገሮች ላይ ተሰራጭቷል?
ቅጣቴን እቀበላለሁ። አላውቀውም አላውቀውም።
ሞክር እስኪ።
ኧረ አላውቅም።
አንድ እድል ልስጥህ። ዝም ብለህ ቁጥር ጥራ።
እንዴ በስንት አይነት ቋንቋ? ብዙ ቋንቋ አለ ዓለም ላይ እኮ።
ቁጥር።
ኧረ ይሄ የማይነፋ ጥያቄ ነው።
ስለዚህ አንድ ቅጣት አለብህ ማለት ነው።
ተቀብያለሁ። እንዴ።
አምናሃል?
ኧረ አምኛለሁ እንጂ።
እንግዲህ ያው የመጀመሪያው ቅጣት ምንድን ነው? Squat እየሰራ፣ 20 squat እየሰራ ኢትዮጵያ ሀገሬ እያለ ይዘፍንልናል። ተከታተሉት።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ።
ሶስት፣ አራት፣ ጮክ በል እንጂ።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ።
ስምንት፣ ዘጠኝ፣ 10፣ ያዝ፣ 11፣ 12፣ ኢትዮጵያ ሀገሬ በላ።
ኢትዮጵያ ኧረ ሀገሬ።
ሁለት ይቀራል።
ኢትዮጵያ ሀገሬ።
እሺ፣ አሁንም ከኢንስታግራም አንወጣም።
እንዳትወጣ፣ እሺ።
አራተኛ ጥያቄ ነው የምጠይቅህ።
እሺ።
ኢንስታግራም ለመጀመሪያ ጊዜ በ iOS ነው በአንድሮይድ ስልክ ነው available የተደረገው፣ ማለት የተጀመረው በአይፎን ወይስ በሳምሰንግ ዘር?
እንግዲህ ይህ ጥያቄ ምን መሰለህ፣ እኔ ከባድ ነው ግን ሲመስለኝ ማለት ነው በቃ ልበላ አንድሮይድ።
አይ፣ ተበልተሻል። ይኸውልህ።
ያ እኮ እያወቅኩትኝ ነው።
ለማንኛውም ለ information የመጀመሪያው በ iOS ነው። በ2010 በአይፎን ወይም በአፕል ምናምን በሚባሉት ነው የሞከሩት።
ከዛ ከ2 ዓመት በኋላ በአንድሮይድ መጣ።
Nice።
ተምታቶብኝ ነው።
አብሽር፣ ያው ያጋጥማል።
ቅጣቱን ተቀብያለሁ፣ ችግር የለውም።
የአራዳ ልጅ አብሽር፣ ሁለተኛ ቅጣት። የአሁኑ ቅጣት ደግሞ 10 ቁጭ ብድግ፣ 10 push up። ይኸው መሬቱ እንደምታዩት እርጥብ ነው። እዚህ መሬት ላይ 10 push up ይሰራል። ያዝ ያዝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ያዝ፣ ሰባት፣ ስምንት ያዝ፣ ዘጠኝ፣ 10 እዛው፣ 10 push up፣ 10 push up እዛው። Come on፣ ያዝ ያዝ፣ አንድ፣ ሁለት፣ ሶስት፣ አራት ያዝ፣ አምስት፣ ስድስት፣ come on፣ ሰባት ያዝ ያዝ ያዝ፣ ስምንት፣ ዘጠኝ፣ አንድ ይቀራል፣ አንድ ይቀራል፣ 10 ያዝ ያዝ፣ ቀና። እሺ፣ ወደ አምስተኛ ጥያቄ።
እሺ።
ኢንስታግራምን የመሰረቱት ሰዎች ስንት ናቸው?
ኢንስታግራም ላይ መሰረት ሁለት መሰሉኝ። ስማቸውን እርግጠኛ አይደለሁም። አንደኛው ግን ኬቨን እንደሆነ አውቃለሁ። ኬቨን መሰለኝ።
ስማቸውን ጥራ ልልህ ነበረ። እንግዲህ ያው እንደመለስከው ልቁጠር።
ካዘንክልኝ።
እሺ መልሰሃል። ንፋ ያራዳ ልጅ። The man, the brother ይላል። ከአምስቱ ጥያቄዎች ሶስቱን በትክክል መልሰ በሁለቱ ተቀጥተሃል። እንዴት ነው? ምንም አልደከመህም ምናምን?
ኧረ normal ነው፣ normal ነው።
እስከ ሺ እቀጥላለሁ።
ኧረ እስኪ።
ስድስተኛ ጥያቄ።
እሺ፣ ምንድን ነው?
ስለ IGTV ምን ያህል ታውቃለህ? IGTV ማለት IGTV ምን ያህል ደቂቃ ቪዲዮ መልቀቅ ትችላለህ?
እርግጠኛ አይደለሁም ብዬ ጨረስኩት ጥያቄው እንዳለ።
ግድ የለም እርግጠኛ ትሆናለህ።
ግን ሲመስለኝ
ስትቀጣ እርግጠኛ ትሆናለህ።
እሱንማ እርግጠኛ ሆንኩኝ።
እሺ።
ከ4 እስከ 6 ደቂቃ።
ተበልተሻል። አዝናለሁ።
ምን እሺ ነው?
ተበልተሻል። ይኸውልሽ ምን መሰለሽ፣ አትቆጪኛ። ይኸውልሽ ምን መሰለሽ፣ ኢንስታግራም ከ1 እስከ 10 ደቂቃ normal ለሆኑ ሰዎች እስከ 10 ደቂቃ ይቻላል። Popular ለሆኑ ወይም verification የተሰጣቸው ሰዎች ደግሞ እስከ አንድ ሰዓት ማለትም እስከ 60 ደቂቃ መልቀቅ ይችላሉ ቪዲዮ። አንድ አለብሽ ማለት ነው።
ይሄንን እዛ ካልደረስኩኝ አላውቅም። ለዛ ነው።
ተቀጥተሻል ማለት ነው።
እውነት ነው።
አምነሻል።
ኧረ አምኛለሁ።
እንትን በላ አምነናል፣ ተቀብለናል፣ እንቀጣ።
አምነናል፣ ተቀብለናል፣ እንቀጣለን።
አሁን ደግሞ የምትቀጣው ምንድን ነው? ጃኬትና ቲሸርትህን አውልቀህ ለአንድ ደቂቃ የዜግነት ክብርን ምን ያህል ታውቃለህ? ታውቃለህ?
በደንብ ነው።
አዎ፣ የዜግነት ክብር ትላለህ። እያጨበጨብክ የዜግነት ክብር ትላለህ።
ነይ፣ ግን በጣም ብርድ ነው፣ ጃኬቱን
አያገባኝም፣ አያገባኝም፣ ከነ ቲሸርት አያገባኝም። ያዝ ያዝ፣ አምጣ አባቴ እና ስጠኝ። ከበርደ በኋላ መልስልሃለሁ። አምጣ፣ አይዞህ፣ አውልቅ አውልቅ አውልቅ።
ኧረ ከዚህ በላይ
አይ አይ፣ አልሰማህም። አውልቅ።
በቃ እንደዚህ ክፍት
አያገባኝም። አውልቅ አውልቅ፣ አምጣ። አይዞህ አይዞህ። አሁን የዜግነት ክብር በል፣ እያጨበጨብክ በል በል።
የዜግነት ክብር።
አዎ፣ ታውቀዋለህ አለ፣ አውቀዋለሁ ብላል። በል እያጨበጨብክ።
ብርድ አለ በጣም።
አያገባኝም። ያው አጨብጭብ አጨብጭብ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ
አጨብጭብ። ህዝባዊነት ዳር እስከ ዳር ጸንቶ
ለሰላም ለፍትህ
ለህዝቦች ነጻነት
ለእኩልነት ቆመናል ባል ሞቄም በቃ እኛም ባንቺ እንኩራ።
አይበርድም?
በቃኝ እንዴ እናቴ ቲሸርት ስጠኝ። ኧረ አይ ነው።
እሺ፣ አሁን ከቅጣታችን ወደ ጥያቄያችን ተመልሰናል። እየበረታ ነው።
ኧረ ዝያለሁ በእናትህ።
እኔን አባቴ አዎ ማንበብ ጥሩ ነው። ለዚህ ነው የሚጠቅመው።
ኧረ አነባለሁ ከዚህ በኋላ።
አብሽር አባቴ።
ለነገሩ ሶስት ነው የተሸወድኩት።
እሺ፣ ያው ሶስት መልሰሃል፣ ሶስት ተቀጥተሃል።
ያጋጥማል። አዎ።
እሺ፣ አሁን ወደሚቀጥለው ጥያቄ እንለፍ።
በቃ እሺ እንሂድ።
የጎግል company ምን ከሚባል የቪዲዮ stream ጋር አብሮ ይሰራል?
ይሄ በጣም ቀላል ጥያቄ ነው።
እኮ መልሳ መልስ።
ከዩቲዩብ ጋር። ከዩቲዩብ ጋር።
Nice።
ምክንያቱም በዚህ አጋጣሚ ማለት ነው ዩቲዩብ ላይ የአንድ ሰውን subscribe ልናደርግ ስንፈልግ ምናምን መጀመሪያ Google account የሚጠይቀን ለዛ ነው። ሁለቱ አንድ ላይ ስለሚሰሩ መጀመሪያ Google account create ማድረግ አለብህ ወደ ዩቲዩብ ለመምጣት ማለት ነው። እሱን ካረክ በኋላ ነው አይደለም ቻናል ለመክፈት የሰውን እንኳን subscribe ለማድረግ ስትፈልግ መጀመሪያ Google account ይጠይቃል።
Google account። እና ምን ትመክራለህ አሁን Google account የዩቲዩብ ቻናል ማውጣት ለሚፈልጉ ሰዎች?
ለዛ ነው እና ያ መጀመሪያ Google account create ማድረግ አለባቸው።
ሌላው idea ነው፣ የሚያነሱት idea።
የሚያነሱት idea ምናምን እዚህ ላይ እንኳን ትንሽ ገብተዋል እና አሸንፊያለሁ።
አሁን አልፈሻል። አዎ፣ 4-3 እየመራሽ ነው።
Yes.
እሺ፣ አሁን የመጨረሻ ጥያቄ ልጠይቅህ።
እሺ።
እርግጠኛ ነኝ በዚህ ይነፋል ይበላል።
በላኝ በቃ ይሄኛው በቅቶኛል፣ ተበልቻለሁ እንጂ።
ኢንስታግራም worldwide ማለት ዓለም ላይ ምን ያህል ተጠቃሚ ያለው ይመስላል? ሞክር ሞክር።
ኧረ አላውቀውም።
ግድ የለህም፣ አንድ ቁጥር ጥራ።
ብቻ ቢሊየን ነው፣ ቢሊየን ውስጥ ነው።
እኮ እንዴ ዋቴ ምናምን አትስራ። ስንት ቢሊየን?
በቃ 2 ቢሊየን መሰለኝ።
እኔ ተበልተሻል።
ስንት ነው?
አሁን እስከ September ድረስ እንኳን ወደ 8 ምናምን 80 ምናምን ነጥብ ምናምን ሚሊየን ነበር። አሁን ለመጀመሪያ ጊዜ 1 ቢሊየን ገባ። 1 ቢሊየን ተጠቃሚ ነው ያለው።
በቃ እኮ መግባቱ አይቀርም፣ መግባቱ አይቀርም።
ስለዚህ ተበልተሃል። ወደ ቅጣት ነው የምንገባው።
Next። እሺ ምንድን ነው ቅጣት? እሺ አሁን እሺ።
አይዞን እንግዲህ አይዞን አይዞን አይዞን። አሁን የመጨረሻው ቅጣት ነው። የምትወደውን አንድ አሪፍ ዘፈን ጮክ ብለህ ትዘፍንልኛለህ። እሺ?
ቀናት አርኩኝ እኔ ከሄደች ትታው መማፀኔ ተክዤ ልግባው የሐዘኔን ጨለማ ውርሳው ስትሄድ የፈካው ቀኔን እኔ አቅም የለኝም እባክሽ ብዬ ልመልሳት ቢፈጀው ልቤን የፍቅር ሳት አይሞከርም መቼም እሷን ለመርሳት ስትሄድ ስለያት ዛሬ ስሰናበታት ማናወቀልኝ ውስጤስ እንደምወዳት
ጮክ በላ። አሪፍ ቆይታ ነበረን። እንደወደዳችሁት ተስፋ አደርጋለሁኝ። ሶልም ያመሰግናል ሁላችሁንም።
እንዴ እኔማ ለምን ወደዋለሁ እጄ ስለው እኔማ ተቀጥቻለሁ።
ያው ለወደፊቱ ጥሩ ነው ስፖርት መስራት። ቆይ ግን ስለ ስፖርቱ አሁን ስለ ቅጣቱ ምን ተሰማ?
ስለ ቅጣቱ በጣም የተሰማኝ ነገር ምንድነው ደከመኝ። አንደኛ ምክንያቱም እኔ ስፖርት አልወድም፣ እውነት ለመናገር የምሬ ነው፣ ስፖርት አልወድም። ያው ዛሬ ግን ከዚህ በኋላ ግን እንደምሰራ ግን እርግጠኛ ነኝ።
አዎ እንትን ነው ይሄ ለሰውነት ግዝፈት ወይ ቅርጽ ለማስተካከል ብቻ አይደለም፣ ለጤንነታችንም በጣም አሪፍ ነው።
ያ normal ሶሎ ሀበሻ ነኝ ከጀርመን ፍራንክፈርት። እንግዲህ ስቀጣ አይታችኋል፣ በብርድ ስንቀጠቀጥ ኢትዮጵያ ሀገሬ ስል አይታችኋል። እንግዲህ ስለነበረን ቆይታ በጣም ነው የምናመሰግነው። እንግዲህ ሁላችሁም subscribe ማድረግ እንዳትረሱ። እወዳችኋለሁ።